እንደዚህ እንጫነዋለን። ተመልከቱ እህቶቼ፣ እንደዚህ ስንጫነው ጽሁፎች ያመጣልናል። ለምሳሌ ኮፒ የሚል አለ፣ delete የሚል አለ፣ ሪፖርት የሚል አለ፣ manage የሚል አለ፣ interest የሚለውን እንትን እንላለን ማለት ነው። እዩት እዚህ ጋር አያት ይችኛይቱን አሁን ስንጫናት ቀጥታ ወደ እንግሊዘኛ ይቀየራል ማለት ነው።
በእናታችሁ ተይዣለሁኝ።
ቄሮ ፋኖ ነኝ በል።
ቄሮ ነው የያዘኝ። በእናታችሁ አረ በእናታችሁ ፋኖ ነኝ እባካችሁ፣ በእናታችሁ ፈጠን አድርጉት።
ፋኖ ነኝ በል። ስሯ።
አረ በእናታችሁ በእናታችሁ ወርቅዬ አረ ፈጠን አድርጉት።
እናትን
እንድሞት ነው የምፈልጉት ወይስ ምንድን ነው?
አልመታም አልመታም።
አረ እንደው በእናታችሁ አንቺ አረ ተይ ተይ ፈልጉና ተይ ፈጠን አድርጉት።
يلا።
ተይ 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 አረ ተይ።
ያላ ሀጅ ያምን الكلب።
ኑሮ ሲፈትን ስትኖር በሰው አገር፣ በእናት ባገር ጓዳ ያስመኛል ጾም ማደር። ደፋ ቀና ምለው እስክታልፍ ቀኔ፣ ተስፋዬን ጥዬና እኔስ በወገኔ። ሰው ከወንዙ ከአገሩ አልፎ ቢኖር ርቆ መች ይቀራል መመለሱ ወገን ናፍቆ፣ አልሞላ ቢል መመለሻው ቢርቅ ቀኔ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁልኝ? ከኔ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም፣ በያላችሁበት ሰላም ጤና እያልኩኝ ውድ የቻናሌ ቤተሰቦች እንዲሁም የቲክቶክ ቤተሰቦቼ ዛሬ በአዲስ ቪዲዮ መጥቻለሁኝ። ዛሬ የመጣሁት እንግዲህ እንደሚታወቀው በሳውዲ አረቢያ ብዙ እህት ወንድሞቻችን በእስር ላይ ይገኛሉ፣ እየተሰቃዩ ነው። በዚህ ሙቀት ምግብ የለ፣ ልብስ የለ፣ በራብና በሙቀት እየተቃጠሉ ነው ያሉት እና በዚህ ጉዳይ ላይ ትንሽ ለመናገር ነው የመጣሁት ውድ ጓደኞቼ። ግን ከዛ በፊት ማስተላለፍ የምፈልገው ነገር አለኝ። እዚህ ጋር ይዤ የመጣኋቸው ቪዲዮዎችም አሉ፣ ስለ ቪዲዮዎችም እናወራለን። ከዛ በፊት ግን ልነግራችሁ የምፈልገው ነገር አንድ ነገር አለ። ምንድነው? እህት ወንድሞቼ ያልተያዛችሁ በህጋዊም ያላችሁ የትኛውም አረብ ሀገር ላይ ያላችሁ እህቶቼ ጥንቃቄ እንድታደርጉ የምፈልገው ነገር አንድ ነገር አለ። ምንድነው? በአሁን ሰዓት ላይ በተለይ በቲክቶክ ማለት ነው የፖሊሶቹን ፎቶ እየተቀናበረ ቪዲዮ ይለቀቃል። እንዲሁም ደግሞ comment ትጽፋላችሁ በአማርኛ ማለት ነውና በአማርኛ comment ስትጽፉ እናንተ ሰዎች ያነቡት አይመስላችሁም። ነገር ግን ቲክቶክ ይተረጉማል። የትኛውም social media ዩቲዩብን በሉት፣ ፌስቡክን በሉት፣ ቲክቶክን በሉት የትኛውም social media ይተረጉማል። እንዴት ይተረጉማል ካላችሁኝ ላሳያችሁ ለእንትን ማለት ነው። እዚህ ጋር ሊታያችሁም ላይታያችሁም ይችላል። እንዴት እንደሚተረጉም እስኪ ለማሳየት እሞክራለሁ። ውድ እህት ወንድሞቼ እናንተ በአማርኛ የጻፋችሁ ሌሎች ይገባቸዋል ብላችሁ ላታስቡ ትችላላችሁ፣ ግን ይገባቸዋል። እዚህ ጋር screenshot አድርጌ አስቀምጥላችኋለሁኝ ወይም እስኪ የሚታያችሁ ከሆነ ልሞክርላችሁ። ለምሳሌ የራሴን comment የተጻፈልኝን እንትን ልበልና ላሳያችሁ እንዴት እንደሚተረጎም ማለት ነው። ተመልከቱ እህት ወንድሞቼ፣ አሁን እዚህ ጋር እኔ ምስኪን ብታይ ኢጃዛ አንድ ቀን ወጥቼ አላውቅም የሚል comment አለ፣ ለምሳሌ ማለት ነው። እሱን እንደዚህ እንጫነዋለን። ተመልከቱ እህቶቼ፣ እንደዚህ ስንጫነው ጽሁፎች ያመጣልናል። ለምሳሌ ኮፒ የሚል አለ፣ delete የሚል አለ፣ ሪፖርት የሚል አለ፣ manage የሚል አለ፣ interest የሚለውን እንትን እንላለን ማለት ነው። እዩት እዚህ ጋር አያት ይችኛይቱን አሁን ስንጫናት ቀጥታ ወደ እንግሊዘኛ ይቀየራል ማለት ነው። ይሄንን ላሳያችሁ ብዬ ነው። ብዙዎቻችሁ ይሄንን ነገር አታውቁትም። እንዳለ ወደ እንግሊዘኛ ይቀየራል። በምንድነው ስሙ? ለየትኛውም ሰው comment ብትጽፉ ወደ እንግሊዘኛ ይቀየራል። ደግሞ የውጭ ሀገር ሰዎች እንግሊዘኛ እንደኛ እንደ ኢትዮጵያውያን አይደሉም። ሀታኛ ኢትዮጵያውያን እንኳን አሁን ላይ ብዙ ነገር ተምረናል። ስለዚህ እነሱ ያሉት ኦንላይን ነው፣ ማንኛውንም ነገር ያውቃሉ። ስለዚህ የምትጽፏቸውን ነገሮች ጥንቃቄ አድርጉ። በ account ኣችሁ ይገባሉ። እናንተ comment ትጽፋላችሁ ወይ ስድብም ሊሆን ይችላል፣ ምንም ሊሆን ይችላል። Comment ከጻፋችሁ በኋላ አንድ ሰው ይገባል። ደግሞ ማወቅ ያለባችሁ ነገር ማንም ይሁን social media ላይ ያለ ሰው comment ሳያነብ የሚያልፍ አለ ብላችሁ አትሰቡ። ማንኛችንም comment ከሀ እስከ ፐ አታመልጠንም፣ እናነባለን። ምክንያቱም እኛ ጓደኛ የለንም። ሚዲያ ላይ የምንውል ሰዎች ከሰው ጋር አናወራም። እንደኔ እንደኔ ማለት ነው። ሁላችንም አንድ ነን። ስልካችን ነው ጓደኛችን። ስለዚህ comment አያመልጠንም። ማወቅ ያለባችሁ ነገር ማለት ነው። ስለዚህ comment ማንኛውም አረብም ይሁን ፈረንጅም ይሁን ማንም ይሁን comment ያነባል። Comment ኡን profile ሽን ተጭኖ ይገባል አንቺ ጋር። እነሱ ደግሞ በተለይ ፖሊሶች ከሆኑ የመረጃ ማጣራት አላቸው፣ የራሳቸው እንትን አላቸው፣ የራሳቸው የሆነ ማጣሪያ መሳሪያ አላቸው። Profile ሽ ውስጥ ገብቶ አንጠልጥሎ ሊወስድሽ ይችላል። ስለዚህ ተጠንቀቁ። እነሱ እኛ ሄድንባቸው እንጂ በፍጹም አልመጣንባቸው። በፍጹም እኛ ሄድንባቸው እንጂ፣ ይቅርታ፣ እኛ ሄድንባቸው እንጂ እነሱ እኛ ጋር አልመጡብንም። ስለዚህ አድቦ መስራት፣ አድቦ ሰርቶ የመለወጥ መብት አለን የትኛውም ቦታ ላይ። ወላሂ አልሐምዱሊላህ ኒዕማ ነው ይሄ፣ ሰርተን መለወጥ እንችላለን። ግን እኛ አናርፈም። እኛ የምንሰራው ስራ ቆሻሻ ስራ ነው። በቃ የመጣንበትን አላማ የረሳን ሰዎች ነን። አሁን አንድ ቪዲዮ የማሳያቸው ቪዲዮ አለኝ ውድ ጓደኞቼ፣ ሁላችሁም ተከታተሉት። በጣም ብዙ ቪዲዮ አለ። እናም ጓደኞቼ እኛ የምንሰራው ስራ እጅግ አስቀያሚ ስራ ነው። ለምሳሌ ይህንን ቪዲዮ እዩት፣ ይህንንም ቪዲዮ እዩት፣ ተመልከቱ። ይህንን ሺሻ ተመልከቱ፣ ይህንን አሴር። አሴሩ ይጫወቱ ይዝናኑ፣ ምንም ችግር የለውም። ግን ለምን እንደዚህ ሱስ መያዝ እንደዚህ ለምን አስፈለገ? ለምን ብር ማባከን አስፈለገ? እኛ የወጣ ነው የሺሻ ሱስ አምሮን ነው እንዴ ከሀገራችን የወጣ ነው? እስኪ አሁን ይሄንን አይደለም መንግስት ቀርቶ እኔ እቤቴ ማንም ሰው እንደዚህ እንዲያደርግ አልፈቅድለትም በፍጹም። አንድ ሀገር ደግሞ የሀገሩ ውስጥ ቤቱ ነው። ቤቱ ውስጥ እሱ የማይፈልገውን ነገር ያለማሰራት መብቱ ነው። ሙዚቃውን አላስገባሁትም ምክንያቱም copyright ስለሚይዘኝ። ተመልከቱ፣ ይሄን እነዚህን እንግዲህ እዩዋቸው። ከዛ በኋላ ደግሞ እንደዚህ ከተግማሙ በኋላ ወደዚህ ይቀየራሉ። ተያዝን። በእነዚህ ምክንያት ነው እንግዲህ በእነዚህ ምክንያት ነው ብዙ ወንድም እህቶቻችን እየተያዙ ያሉት። ብዙ በግፍ በግፍ እየተጋዙ ልብስ የለ፣ ምግብ የለ፣ ምን የለ ምን የለ በስቃይ ላይ ያሉት ወገኖቻችን በእነዚህ ምክንያት ነው። የሪያዱ ቀበጥ ነኝ ይላል፣ የጅዳው አሽቃባጭ ነኝ ይላል፣ የደማሙ ዘናጭ ነኝ ይላል። እኛ ታዲያ እንዴት ነው አረብ ሀገር ለምን እንደዛ አይነት ዜጋ ይዘን እኮ ነው እኛ እነሱን የምንወቅሰው። ኧረ እነሱማ በጣም በጣም ራህማ ናቸው፣ ራህማ ናቸው፣ ወላሂ በጣም ራህማ ናቸው። ይህ ብቻ አይደለም ደግሞ ተመልከቱ። አሁን እዚህ ጋር ያለውን ቪዲዮ እዩ እህት ወንድሞች፣ ይህንን ቪዲዮ እዩት እስኪ።
በእናታችሁ ተይዣለሁኝ።
ቄሮ
ቄሮ ነው የያዘኝ። በእናታችሁ ኧረ በእናታችሁ
ፋኖ ነኝ በል። ፋኖ ነኝ በል።
ሰውን
ፋኖ ነኝ እባካችሁ፣ በእናታችሁ ፈጠን አድርጉት።
ስሯ።
ኧረ በእናታችሁ በእናታችሁ ወርቅዬ፣ ኧረ ፈጠን አድርጉት።
እናትን
እንደሞት ነው የምፈልጉት ወይስ ምንድን ነው?
አልመታም አልመታም።
ኧረ እንደው በእናታችሁ አንቺ ኧረ ተይ ታይ ፈልጉና ታይ ፈጠን አድርጉት።
የለም።
ታይ ታይ
አገራችን ላይ የሚሰራው ግፍና
يلا حجل
ታይ ኧረ ታይ
በደል፣ ሞት፣
يا من الكلب.
ታይ።
መፈናቀል አነሰ። በሰው ሀገር ላይም አንተ ቄሮ ነህ፣ አንተ ፋኖ ነህ እየተባባል እንደዚህ ቪዲዮ እየሰራን በ social media እንለቃለን። እኔ እኮ በጣም ነው የሚገርመኝ። ታዲያ እንዴት ነው እነሱን የምንወቅሳቸው? ታዲያ እንዴት ነው እኛ እነሱን comment ላይ እየገባቸው የምትሳደቡ ቪዲዮ የምትሰሩ ሰዎች የበለጠ በእናንተ ላይ መልሳችሁ እራሳችሁ ላይ ነው አደጋ የምትጠመጥሙት። ተጠንቀቁ እህት ወንድሞቼ። ለማንኛውም ለዛሬ ያለኝ መልእክት ይህንን ይመስላል። አላህ ይጠብቃችሁ። ለታሰሩትም እንደ ስራቸው በሰላም ለሀገራቸው ያብቃቸው። ሌላ ምንም ልመላ የለውም። እኔ እምላችሁ ነገር ትናንትናም ተናግሬዋለሁ። ቢያንስ ምንም ለመጠጥ የሚያደርጓችሁ ነገር ይኖራሉ። የምትከፉበት ነገር ይኖራል። ትበደላላችሁ፣ ትከዳላችሁ፣ ብዙ ስቃይና መከራ ታሳልፋላችሁ። ፈተናዎች ይገጥሟችኋል። ግን ምንም ነገር ፈተና ቢገጥማችሁ ከብዙ ስቃይና መከራ በኋላ እጅግ የሚያምር ደስታ እንዳለ አትዘንጉ። አንደኛ ለሚያልፍ ፈተና ብላችሁ የማያልፍ እድሜ ልካችሁን የሚያስለቅስ የህይወት ሰቀቀን ውስጥ አትግቡ። ዛሬ ተበድላችሁ፣ ተከፋችሁ፣ ተከዳችሁ ያልፋል። ነገ ሌላ ቀን ነው። ስለዚህ በተለይ ሱስ ውስጥ አደራ እንዳትገቡ። የገባችሁ ገብታችኋል፣ አላህ ያውጣችሁ። ሌላ ምንም አላላችሁም። የታሰሩ ወንድምና እህቶቻችንን በሰላም አገራቸው እንዲገቡ ድምጽ እንሆናቸው እላችኋለሁኝ። ለዛሬ ያለኝ መልእክት ይህንን ይመስላል። በያላችሁበት ሰላማችሁ ይብዛ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። Bye ጓደኞቼ።